በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ።
አባታችን ቃለ ሕይወት ያሰማልን። እናመሰግናለን። በቀጥታ ወደ መጀመሪያው ፕሮግራም ነው የምናልፈው። የመጀመሪያው ፕሮግራም የሚሆነው የመክፈቻ ንግግር ነው። የመክፈቻ ንግግሩን በሲያትል የአማራ ሕዝብ አንድነት ግብረ ኃይል አባል የሆነው አቶ ግዛቸው መኩሪያ ያቀርብልናል። እንግዲህ አቶ ግዛቸው መኩሪያ በተለያየ አጋጣሚ በኢሳት ሬዲዮም ሊሆን ይችላል ታውቋቸዋላችሁ። የፌዴራል ጠቅላይ ፍርድ ቤት ዳኛ የነበሩና በደረሰባቸው በደል ተሰደው የመጡ ናቸው። ከዚህ በላይ ሌላ ቃል መግለጽ አይጠበቅብንም።
አቶ ግዛቸው እዛ ጋር ብትሆን ይሻላል። አትታይም።
Okay። በድጋሚ ጥሪያችንን አክብራችሁ ስለመጣችሁ በጣም እናመሰግናለን። የአማራ ሕዝብ ትናንት ዛሬና ነገ ለኢትዮጵያ በኢትዮጵያ ጥቅምት 27 ቀን 2009 ዓመተ ምህረት። የተከበራችሁ በሲያትልና አካባቢው የምትኖሩ የአማራ ተወላጆች እንዲሁም የአማራ ጉዳይ ይመለከተናል ብላችሁ በዛሬው ዕለት በዚህ አዳራሽ የተገኛችሁ ኢትዮጵያውያን፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ በአማራ ዙሪያ የምትንቀሳቀሱ የፖለቲካ ድርጅቶች እንዲሁም የሲቪክና የአካባቢ ማህበራት መሪዎች ወይም ተወካዮች፣ የተከበራችሁ ምሁራንና አክቲቪስቶች፣ ክቡራትና ክቡራን፣ ከሁሉም አስቀድመን በዛሬው ዕለት የአማራ ሕዝብ አንድነት ግብረ ኃይል በሲያትል የአማራ ሕዝብ ትናንት ዛሬና ነገ ለኢትዮጵያ በኢትዮጵያ በሚል መሪ ቃል ባዘጋጀው የውይይት መድረክ ለመሳተፍ ጥሪያችን አክብራችሁ በዚህ በመገኘታችሁ በግብረ ኃይሉ ስም በታላቅ አክብሮት እንኳን በደህና መጣችሁ እንላለን። የአማራ ሕዝብ ሀገራችን ኢትዮጵያ እንደ ሀገር እንድትቆም ትልቁን ድርሻ ከመወጣት ጀምሮ ሉዓላዊነቷና ዳር ድንበሯን ተከብራ እንድትኖር ብሎም ኢትዮጵያን ሁሉ በክብርና በነፃነት እንዲኖር ራሱን መስዋዕትነት አድርጓል። ደምቷል፣ ሙቷል፣ አጥንቱ ከስክሷል። በእርግጥም ጋዜጠኛና ደራሲ ሙሉቀን ተስፋው በመጽሐፉ ገጽ 50 ላይ እንደገለጸው አማራ አገር የገነባው እንደ መስኖ አትክልት የራሱን ደም እንደ ውሃ እያጠጣ ነው። እውነታው ይህ ሆኖ እያለ አማራው የአገር ባለውለታነቱ ጭራሽ ተክዶና በጠላትነት ተፈርጆ እንደ ሕዝብ የመኖር ህልውናው ከባድ አደጋ ከተደቀነበት እነሆ ግማሽ ምዕተ ዓመት የሚጠጋ ዘመን አስቆጥሯል። በተለይም በትግራይ ነፃ አውጭ ቡድን የወረራ አገዛዝ ቀንበር ስር ከወደቀ ጀምሮ በሚሊየን የሚቆጠሩ ወገኖቻችን በማንነታቸው ምክንያት ዘራቸው እንዲጠፋ ተደርጓል። ለዘመናት ከኖሩበት ቀዬ ተፈናቅለዋል። በዕድሜ ዘመናቸው ያፈሩትን ሀብት ንብረት በጠራራ ፀሐይ ተዘርፈዋል። ንብረታቸው ወድሟል። ከስራ ገበታቸው ተፈናቅለዋል። ከቅጥር ታግደዋል። ህዝቡም እንደ ህዝቡ ሲሰደብና ሲዋረድ፣ ሲዘበትበትና ታሪኩ ሲንቋሸሽ ቆይቷል። ይባስም ብሎ በአሁኑ ወቅት ዘረኛውና ግፈኛው የትግራይ ነፃ አውጪ ቡድን በህዝባችን ላይ ግልጽ የሆነ ጦርነት አውጆ እየጨፈጨፈው ይገኛል። ህወሓት በፊታውራሪነት በሚመራው የወረራ አገዛዝ ራሱንና መሰል የአማራ ጠላቶችን በደረሱበት የሐሰት ታሪክ ሌሎችን ህዝቦች በጥላቻ እየመረዘ በአማራው ላይ እንዲነሱ ሲያደርግ ቆይቷል። ይህንንም አጠንክሮ ቀጥሎበታል።
በዚህም በሀገሪቱ ልዩ ልዩ አካባቢዎች በአማራው ላይ ሁሉም አይነት ግፍና መከራ ማብቂያ በሌለው መልኩ እንዲፈጸምበት አድርጓል። ህወሓት ገና ከትግሉ ጥንስስ ጀምሮ በግልጽ አማራን አጥፍቶ፣ አማራን ለይቶ፣ አማራን አጥፍቶ ታላቋን ትግራይ መሰረታለሁ ብሎ በትግል ሰነዱ ጽፎ ተንቀሳቅሷል። ያንንም እቅዱን ለማሳካት በትግል ላይ እያለም ሆነ የመንግስትን ስልጣን ከተቆናጠጠ በኋላ ጸረ አማራ ፖሊሲውን ቀጥተኛ ተዘዋዋሪ በሆነ መንገድ ሲፈጽምና ሲያስፈጽም ቆይቷል። በእቅዱም መሰረት የአማራውን መሬቶች ለራሱ ከልሏል፣ ለጎረቤት ክልሎችም አድሏል፣ ለባዕድ ሀገር ሳይቀርም ሰጥቷል። ክቡራትና ክቡራን፣ የአማራ ሕዝብ የሚደርስበትን በደልና ግፍ ሊሸከመው ከሚችል በላይ ሲሆንበት በይፋ ተቃውሞና ቁጣውን በአደባባይ ገልጿል። ጩኸቱን አሰምቷል። በግልጽም ማንነቴ ይከበርልኝ፣ ተፈጥሯዊ የመኖር መብቴ ይረጋገጥልኝ፣ በአማራነቴ ወንጀል ይቁም ወዘተ ሲል በምሬት ጠይቋል። ይህንም ተከትሎ ይህ ወራሪ ኃይል በሕዝባችን ላይ ግልጽ ጦርነት አውጆ አለ የሚለውን ኃይሉን ወደ አማራው ምድር አንቀሳቅሶ አያሌ ወገኖቻችን ገድሏል። ሺዎችን በማጎሪያና ማሰቃያ ካምፖች አጉሯል። በርካቶችንም አካለ ጎደሎ አድርጓል። በአሁኑ ወቅትም አማራውን ትጥቅ ለማስፈታት ረግጦ የመግዛት እቅዱን ለማስቀጠል ሕዝባችንን እያሳደደው ይገኛል። በሌላ በኩል የአማራው ሕዝብ የተከፈተበትን መጠነ ሰፊ ጦርነት እየተጋፈጠ በሚገኝበት በአሁኑ ወቅት በተቃውሞ ጎራ የተሰባሰበው ኃይል አካባቢም በአባቶች ደምና አጥንት በቆመችው ሀገሩ ኢትዮጵያ ጉዳይ በአደባባይ ሲገለል ሁላችንም በትዝብት ተመልክተናል። በቅርቡ በዋሽንግተን ዲሲ የታየውም የዚሁ አዝማሚያ መገለጫ ነው። ለዚህም እንደ ምክንያት የቀረቡት ጎልቶ የወጣው የአማራ አደረጃጀት የለም፣ አማራን የሚወክል ድርጅት ማግኘት አልቻልንም፣ አማራውን በትግሉ ገና ጀማሪ ነው፣ አልተጠናከረም፣ ወዘተ የሚሉ ናቸው። ይህንንም ሁኔታ ታዋቂው ምሁር ዶክተር አክሎግ ቢራራ እንዲህ በማለት በዕለቱና በቦታው በአንክሮ አስጠንቅቀዋል። በዚህ ስብሰባ የአማራው ሕዝብ አልተወከለም፣ በአማራ ሕዝብ ስም የተናገረው ግለሰብ አማራውን አይወክለውም፣ አልወክለውም ማለቱ አግባብነት አለው። ካልወከለም በዚህ ስብሰባ ላይ እንደ ተናጋሪ መቅረቡ የተሳሳተ መልእክት እንዳይሰጥ እሰጋለሁ። አንሳሳት። በዚህ ስብሰባ ላይ የተገኙ ድርጅቶች አማራውን አይወክሉትም። በእኔ እምነት ይህ አደገኛ ሂደት ነው። ማንኛውም ሽግግር አማራውን ማሳተፍ ግዴታው ነው። የአማራው አለመወከልና አለመሳተፍ በመሬት ላይ የሚካሄደውን እልቂትና ትግል አያንጸባርቅም ሲሉ ገልጸዋል። ይህ ክስተት በብዙዎቻችን ዘንድ ቁጭትን የፈጠረ ቢሆንም ለአማራው ደግሞ አዲስ የማንቂያ ደወል ሆኗል። ክቡራትና ክቡራን፣ እንግዲህ የአማራው ነባራዊ ሁኔታ ይህንን ከመሰለ በሁላችን ዘንድ በርካታ ጥያቄዎች ሊነሱ ይችላሉ። ለአብነት ያህልም ለዚህ ሁሉ ግፍና በደል መፍትሄው ምንድን ነው? አማራው እንደ ሕዝብ ወይም ማህበረሰብ ምን ማድረግ ይገባዋል? ምንስ ይጠበቅበታል? በዚህ ረገድ በቡድንም ሆነ በግል እስካሁን እየተሰጡ ያሉ ምላሾች ምን ይመስላሉ? በዚህ ረገድ ያሉ ተሞክሮዎች ከውጤት አንጻር እንዴት ይገመገማሉ? ወዘተ የሚሉ ይሆናል። እንግዲህ የዚህ ስብሰባ ዓላማም ለእነዚህና መሰል ጥያቄዎች ምላሽ ለማግኘት ታስቦ የጉዳዩ ባለቤት የሆነውና ከዚሁ ሕዝብ አብራክ የወጣውን የማህበረሰቡ ልዩ ልዩ አካላት በጋራ እንድንመክርበት ብሎም የሕዝባችን የመከራ ጊዜ ከማሳጠር አኳያ ወሳኝና ስትራቴጂክ የመፍትሄ አቅጣጫዎች እንድናመላክትበት ይህ የውይይት መድረክ ተዘጋጅቷል። መድረኩም የሁላችን ንቁ ተሳትፎ የሚገለጽበትና የሚደረገውን ትግል ከማጠናከር አንጻር ወሳኝ ሚና ይኖረዋል የሚል የጸና እምነት አለን። ከዚህም አኳያ ግብረ ኃይሉ ይህንን መድረክ ሲያዘጋጅ የሚከተሉትን አበይት ዓላማዎች ታሳቢ በማድረግ ነው። አንደኛ፣ የአማራውን ሕዝብ ከፖለቲካ ድርጅቶች፣ ከሲቪክ ማህበራት፣ አክቲቪስቶች፣ ምሁራንና አባቶች ጋር የሚያገናኝ የውይይት መድረክ መፍጠር። ሁለተኛ፣ በማንነቱና በህልውናው በተደቀነበት አደጋ ዙሪያ የጋራ ግንዛቤ መፍጠር እና አደጋውን ለመቀልበስ የሚደረገውን ትግል ከማገዝ አንጻር በየደረጃው የበኩሉን ድርሻ እንዲወጣ ንቅናቄ መፍጠር።
ሶስተኛ፣ በአማራነት በተደራጁ የፖለቲካ ድርጅቶች ቢቻል ተዋህደው ያለዚያ ደግሞ ተጣምረው ወይም ተቀናጅተውና ተናበው አንድ ጠንካራ የአማራ የፖለቲካ ኃይል እንዲፈጥሩ መድረክ መፍጠር፣ ሁኔታዎች ማመቻቸት። አራተኛ፣ የአማራ የሲቪክና የአካባቢ ማህበራት ቢቻል ተዋህደው ያለዚያ ደግሞ ተጣምረው ወይም ተቀናጅተውና ተናበው ለአማራው ትርጉም ያለው ሁለንተናዊ እገዛ እንዲያደርጉና ለተሻለ ውጤት እንዲሰሩ መድረክ መፍጠር፣ ሁኔታዎችን ማመቻቸት። አምስተኛ፣ የአማራ መብት ተሟጋቾች ወይም አክቲቪስቶች እንዲሁም ምሁራን በጋራና በተቀናጀ መልኩ የአማራውን ትግል መደገፍና ትግሉን በፍጥነት ወደ ውጤት ማሸጋገር ላይ የጎላ ሚና እንዲጫወቱ መድረክ መፍጠርና ሁኔታዎችን ማመቻቸት። ስድስተኛ፣ ከላይ የተጠቀሱት የአማራው የፖለቲካ ድርጅቶች፣ የሲቪክ ማህበራት፣ አክቲቪስቶች፣ ምሁራን ቋሚ የሆነ የጋራ መድረክ እንዲፈጥሩ ግፊት ማድረግና ሁኔታዎችን ማመቻቸት። በመጨረሻም ጥሪያችን በማክበር ከረጅም ርቀት ተጉዛችሁ በመካከላችን ለተገኛችሁ ተጋባዥ እንግዶቻችን እንዲሁም ለመላው የሲያትልና አካባቢ ወገኖቻችን በዚህ ወሳኝ ምናልባትም በአይነቱና በይዘቱ የመጀመሪያ የሆነ የውይይት መድረክ በመታደማችሁ ግብረ ኃይሉ በድጋሚ ምስጋናውን እያቀረበ ስብሰባችን ስኬታማና ውጤታማ እንዲሆን በአጽንኦት ይመኛል። የአማራ ሕዝብ ታሪኩን ያድሳል፣ አዲስ ታሪክም ይሰራል፣ ኢትዮጵያን ይታደጋል። እናመሰግናለን።
አቶ ግዛቸው መኩሪያ በሲያትል የአማራ ሕዝብ አንድነት ግብረ ኃይልን የኮሚቴ አባል ከልብ እናመሰግናለን። ስለ አማራ ሕዝብ ሲነሳ ሁላችን ኢትዮጵያ ከጭንቅላታችን ትመጣለች። አንዳንድ ጊዜ ኢትዮጵያን ከአማራ ሕዝብ መለየት አይቻልም፣ አማራን ከኢትዮጵያ መለየት አይቻልም የሚባለው እውነታ ነው። አንዳንዴ ደግሞ ስለ አማራ ሕዝብ ማሰብ ግዴታ የሚሆንበት ጊዜ ላይ እንደርሳለን እና አሁን ስለ አማራ ሕዝብ ግዴታ ማሰብ ያለብን ጊዜ ነው። አንጸባራቂ ኮከብ ላይ ጋሻው መርሻ እንግዲህ ደራሲ ነው። አማራ ነኝ ሲል አንድ ግጥም አስቀምጧል። እሷን ወደ አራት sentence ነች፣ አንብቤ ወደ ቀጥታ ወደ ሌላው ፕሮግራም እንሄዳለን። አዎን አማራ ነኝ። የሚያነጋግረን ብዙ የሚያስጨንቀን ሌላ ተግባር ጠፍቶ በአገር የሚከወን የእድገት ደረጃችን የደረስንበቱ መሸንሸን ከሆነ ዝርያን ባይነቱ ተፈጥሮ ያደለችኝ መርቃ የሰጠችኝ የስር መሰረቱ ከጥንት ከጠዋቱ የአዳም የሔዋን ዘር ህልውና ያለኝ በእኔነቴ የማምን አዎን አማራ ነኝ። የዋህ ሆደ ቡቡ ሁሉን አሳዳሪ ልበ ሙሉ ቆራጥ በቁም ነገር ኗሪ በራሴ የምተማመን በአገሬ የምኮራ በሀቅ የምታገል ለአገሬ የምሰራ ሸፍጥና ክደትን ባንዳነት ያልነካኝ በእኔነቴ የማምን አዎን አማራ ነኝ። ከዚህ በመቀጠል እንግዲህ ወደ ቀጣዩ ፕሮግራም ነው የምናልፈው።
ቀጣዩ ፕሮግራም የአማራው ሕዝብ ውለታ ለኢትዮጵያ የሚል ነው። የአማራው ሕዝብ እንደሚታወቀው ብዙ historian ኖች ጽፈዋል፣ ብዙ ነገር ተብሏል። አማራ ሕዝብ ለኢትዮጵያ ባለውለታ ነው። ግን ያ ሁሉ ውለታ ከንቱ ተደርጎ አመድ አፋሽ የሆነ ሕዝብ ነው። አማራ በአሁኑ ሰዓት የፖለቲካ ጥያቄ አይደለም ወይም ሌላ ነገር አይደለም። የአማራው ሕዝብ በአሁኑ ሰዓት የሚጠይቀው ጥያቄ የመኖር ወይም ያለመኖር የህልውና ጉዳይ ነው። ያንን ህልውና ደግሞ የምናስከብረው እኛው ራሳችን ነው። ብዙ የተማረ አለ፣ ብዙ ባለ እውቀት አለ፣ ብዙ potential ያለው ህዝብ ነው። ያንን ህዝብ ግን ወደ አንድ የሚያመጣ መድረክ ነው የታጣው እና ይሄንን አስመልክቶ ገጣሚ ሄኖክ የሺጥላ በዚህ ዙሪያ የሚለውን አለ። 15 ደቂቃ እንሰጠዋለን።
የአማራ ሕዝብ ውለታ ለኢትዮጵያ በሚል ነው ገጣሚ ሄኖክ የሺጥላ የሚያቀርብልን።
አንበሳው ወጣት ለዚህ ጊዜ ነው። ጥሩ ነው፣ ይሻላል።
ምናልባት አንድ ያልተጠበቀ እንግዳ አለን። ከተለያየ አካባቢ በተለያየ ጉዳይ የመጡ አሉ ብለናል። በዛሬው ፕሮግራም በአማራ ሕዝብ በደል ግንባር ቀደም ከሆኑ አርቲስቶቻችን መካከል አንዱ የሆነው ሻምበል በላይነህ እዚህ ይገኛል። ሻምበል በላይነህን በቀጥታ ወደ መድረክ ነው የምጋብዘው። ሄኖክ የሺጥላ እፈልግሃለሁ እያለ ነው። ሻምበል በላይነህ ወደ መድረክ እየመጣ ነው። በነገራችን ላይ የአማራን ሕዝብ ጉዳይ ሁሉም አርቲስቶች ያቀነቅኑታል። ፋሲል ደሞዝ፣ መሐሪ ደገፋው፣ ይሁኔ በላይ፣ ሻምበል በላይነህ እንዲሁም ደግሞ ሌሎች አርቲስቶቻችን የአማራ ጉዳይ ያገባናል ብለው በዚህ አዳዲስ ዘፈኖቻቸው የአማራን ጉዳይ አቀንቅነው የአማራ ተጋድሎን ደግፈውልናልና እናከብራቸዋለን።
እናከብርሃለን በጣም።
ንግግር እንዳቀርብ ተጋብዣለሁ። እንግዲህ አባቶች እንኳን በሰላም መጣችሁ፣ እንግዶችም እንዲሁ። ምናልባት ይህ ቀን ሰው ለመሆን የመጀመሪያችን ባይሆንም ሰው መሆን ለማወቃችን የመጀመሪያው ይመስለኛል የሚሆንበት እና የትግል መጀመሪያችን፣ የጭቆና መጨረሻችን፣ ዘላለም በሕይወት እስካለን ድረስ የምናስታውሰው ልጆቻችንም የሚያስታውሱት ዕለት እንዲሆን እመኛለሁ። ግጥም፣ ሀሳብ፣ ግጥም ነው የማቀርበው። መጀመሪያ ግጥም፣ አጭር ሀሳብ፣ ከዛ ግጥም እና ይጠቀልለዋል ብዬ አስባለሁ። ጀመርኩ። ጎንደር። ሆ በል እያለ ወልቄ ሲመጣ፣ ወገራ ሲያፏጭ ጎንደር ሲቆጣ፣ የአርማጭሆ ጀግና መትረየስ ኳሱ፣ የበለሳ ልጅ የአረር ጭስ ምሱ፣ አስፈሪው ደባርቅ የደጀን ጓሮ በለው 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 ሲል ሲጥል ፎክሮ በዳመጣ ከኋላ ዞሮ። ደግሞም ተማዶ ተላይ መተማ ያቦ ሸማኔው ድምፁ ሲሰማ፣ ዘራፍ ወገኔ፣ ዘራፍ ወገኔ፣ ዘራፍ አማራ። ተሰብሰብ ወዲህ ብሎ ሲጣራ ሸከተፍ አለ ጀግናው ተቋራ። በሉ እንሂድ እንጂ የምን ማመንታት፣ ጭልጋ ተነሳ ወያኔን ምታት ብሎ ሲነግረው ለዚያ ወንድሙ የፋርጣዎቹ ተወዲህ ሰሙ። የጉና ጀግና አይዞኝ እያለ፣ የጋይንቱ ልጅ ሆበል እያለ ለስቴ ነገረው በአማራ ማለ። ጎጃም ጎጃም። እስቴም ለደራ በውል ሲያሰማ የጀግና ድሉ ጎጃም ተሰማ። ባህር ዳር ዙሪያ ወዲያ ተዘጌ አቸፈር ግድም ከጣና ግርጌ የጎንደር ትግል እያስተጋባ እየሸለለ መራዊ ገባ። የነጭ አናብስትና የአይምሬ ላዴ ነገሩት ለናጅሬ፣ አዴም ላከ ወዲያ ወደ ሳር ምድር ጀግናው እንዲከት ወደ በጌ ምድር። ጎንቻ ሳር ምድር ገዳይ ባልቤኑ ብቸናን ጠራው ቆመ ተጎኑ። ይህንን ገድል ይህን የኛን ድል ሸበር በልንታው ቆለኛው ሰምቶ ደባይ ጠላትን ክንደገኛው ወጥቶ እናርጅ እናውጋ ጉባያ ደጀን ይበል ወያኔ እንደ እሳት ፈጀን። ጎዛም አበበል ዳግም እንንደድ የስናን ጀግና ጠላቱን ሊያነድ በላይ በጮቄ በጮቄ አቋርጦ ዘልቆ ዳሞት ደረሰ ያንበሳን ቆቆ። ጀግናው አርበኛ አረንዛው ዳሞት ለወደደው ማር ለጠላው ሬት የአማራን ክብር ተላይ ሊሰቅል ሊያሳይ ጠላቱን ስቃይ ቁም ስቅል አስተባበረ አገው ምድርን መተከል ቻግኒ ጉባ ዳንጉልን። ሸዋ የአማራ ገድል የአማራዎች ድል ሸዋም ተሰማ ምኒልክ ሀገር። የሞረት እሳት የመንዝ ቋያ መሬ ረመጡ ጀግና ማብቀያ ይፋት ጣርማ በር ኤፍራታ ግድም ጠላቱን ፈጥኖ ሊጎረዳድም ተነስ በል እንጂ ተነስ አቅራራ አገረ ማርያም ምንጃር ሸንኮራ። የአንኮበሩ ልጅ ጥቁሩ ግስላ የአማራው መኩሪያ የአማራው መላ ብሎ ሸለለ በአንተ እየማለ ወሎ። የጎንደር ገድል ዜናው ቢነዛ ወዲያም ተሰምቷል ተላኮ መልዛ። በደሴ ዙሪያ ታች በገራዶ የአማራ አንበሳ ተዚያ ተወልዶ ፈጥኖ ደራሹ ጀግናው ተኳሹ ወረሂመኑ ተንታ መቅደላ ልክ እንደ ሰደድ ጠላት ሊበላ ቦረናን ጠራው ሳይንት አጅባርን ዋድላ ደላንታ ይኸው ኩታበርን ጠላት መድረሻው መውጫ ሲያጣ የእጁ ከተተ ላስታ ሰቆጣ። የራያ አንበሳ ጉማያ ያለ ክላሹን ይዞ ተንጎማለለ። ድንበሬ ማጨው አሸጌ ሐይቄ ዛሬም አማራ አልቀር ወድቄ እያለ አቅራራ የቁርጥ ቀን ልጅ ነበልባል እሳት የገሞራው እጅ ይላል። ከሀሳብ በፊት ግጥም ሁለት። ከበሮ ሲያዩት ያምር ያደናብር ነበር። አንድ ጓደኛዬ እኔም አማራ ነኝ የሚል ግጥም አንብቧልና እስኪ በገጣሚ አንደበት ሲነበብ የሚለውን ለመናገር ነው። የሚያነጋግረን ብዙ የሚያስጨንቀን ሌላ ተግባር ጠፍቶ በሀገር የሚከወን የእድገት ደረጃችን የደረስንበቱ መሸንሸን ከሆነ ዝርያን በአይነቱ ተፈጥሮ ያደለችን መርቃ የሰጠችን ከስር ከመሰረት ከጠዋት ከጥንቱ የአዳም የሔዋን ዘር ህልውና ያለኝ በእኔነቴ ማምር አዎን አማራ ነኝ። የዋህ ሆደ ቡቡ ሁሉን አሳዳሪ ከሁሉ አዳሪ ልበ ሙሉ ቆራጥ በቁም ነገር ኗሪ በራሴ የምታመን በሀገሬ የምኮራ ለሀቅ የምታገል ለሀገሬ የምሰራ ሸፍጥና ክህደት ባንዳነት ያልነካኝ የነጣው የጠራው አዎን አማራ ነኝ። የሀገሬን ክብር ታሪክ የማልሸጥ ዘመድ ወገኖቼን በብር የማልለውጥ እማልንበረከክ ለነጭ ፍርፋሪ ጎጠኛ አይደለሁኝ ትውልድ አሳፋሪ ጀግንነት አመሌ ወኔ ያልተለየኝ ተጠየቅ ካላችሁ አዎን አማራ ነኝ። የዘመኑ ጥበብ የእኛ መታወቂያ ከሆነ መለያው የዘር ግንድ መጠሪያ በኢትዮጵያዊነቴ በእኔነቴ የጸናው አዎን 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 አማራ ነኝ የኮራው የጠራው። ተሸንሽኖ እያየው ሁሉም በሰፈሩ በአጥንቱ አጥራጥሮ መኖር ሲሆን ግብሩ አማራ ግን መሆን ለምን ያስፈራኛል? ለምንስ ስላለው ሰዎች ምን ይሉኛል? የሀገር መሰረቱ የአንድነት ውበቱ ዛሬም ነገም መቼም ሁሌም የሚገባኝ አማራ ነኝ እኔ ለሀገሬ ፍቅር ክብር የሚሰማኝ። በአንድነት በህብረት በፍቅር ስንገለው እንዴት አይደለህም ይለኝሳል ደፍሮ ከዶጋሊ ማይጨው ከአድዋ ሰገሌ አልሞትኩላትም ወይ ለኢትዮጵያ ሀገሬ? ቁስሉን ጠርጌ ቤት የእግዜር ነው ብዬ አላኖርኩትም ወይ እንደ ሰው አፍቅሬ? የዘመኑ ጥበብ የእኛ መታወቂያ ከሆነ መለያው የዘር ግንድ መጠሪያ በኢትዮጵያዊነቴ በእኔነቴ የጸናው አዎን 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 አማራ ነኝ የኮራው የደራው። ወደ ንግግሬ ልገባ ነው። ስንት ደቂቃ አለኝ?
ያው እንግዲህ ደቂቃ 15 ደቂቃ ነበረ። ንግግርህን ወደ 5 ልናወርደው ነው፣ ግን 5 ደቂቃ at least ወይም 3 ደቂቃ እንድትናገር እንፈቅዳለን። እናመሰግናለን።
ትናንትና ማታ ሲያትል በመጣሁበት ሰዓት አባቶች ትምህርት፣ ምክር ሲሰጡ ሰማኋቸው። ከተናገሩት ውስጥ የገባኝን ንግግር ላደርገው ወሰንኩ። የአማራ ሕዝብን ውለታ በ15 ደቂቃ ውስጥ ልናገረው ባስብ it's an insult for me፣ ስድብ ይመስለኛል። ስለዚህ ምን ብናደርግ ይሻለናል ስለሚለው አንድ ነገር መናገር ፈለግኩኝ። በመጽሐፍ ቅዱስ ውስጥ የስንዴ ቅንጣት ካፈሩ ገብታ ካልበሰበሰች አታፈራም፣ ትሞታለች የሚባል ነገር አለ። ትልቅ ነገር ነው። ፍሬ ሆኖ የምናየው የምንወደው ነገር በሙሉ አፈር ውስጥ ገብቶ የበሰበሰ ነው። የደረሰብን መከራ፣ በደል፣ ስቃይ፣ ንቀት፣ መናቅ ትናንትም ሲባል እንደሰማሁት እኛን ሊሰድቡ የሚፈልጉ ሰዎች እኛን አይሰድቡንም፣ ምኒልክን ነው የሚሰድቡት። በ transitivity ተነስተን እኛ ምኒልክን እንኳን ብንሰድብ ሰድበውታል ብለው አይተውንም። ምኒልክ በእነሱ የ geographical thinking ምኒልክ የሸዋ ሰው ነው። ምኒልክ ከሆነ የዚህን ያህል ያስከፋቸው የሸዋን ሰው ብቻ ነበር መጥላት የነበረባቸው። ጸባቸው ከሁሉም ጋር ነው። እኛ ከእነሱ ጋር ለመጣላት አይደለም፣ ግን ሰው ለመሆን መታገል አለብን፣ መበስበስ አለብን። እና ከተቻለ እንደ ምክር ነው ማስተላልፈው ለሁላችንም እኔንም ጨምሮ፣ ከግል ego ኣችን ወጥተን ይህንን ዘር እንዴት መታደግ እንዳለብን እናስብ። አማራ ሲጠቃ አማራ ብቻ አይደለም target የተደረገው። ለማንም አልነግርም፣ ከማንም ተሽዬ መምከርም አልችልም። ግን የአማራ እሴቶች የሚባሉትን in particular የኦርቶዶክስ ተዋሕዶ እምነትን ለማጥፋት፣ በዛ ውስጥ ያሉትን እሴቶች አንድ ላይ በማጥፋት ሀገርን ባህልም እምነትም ስርዓትም የሌለን ሰዎች እንድንሆን እየተደረገ ነው ያለውና ከሚደርስብን እና ሊደርስብን ከታሰበው አደጋ አንጻር ወደ ራሳችን ተሰብስበን መጥተን ከዚህ ከመከፋፈል መክፈል ወጥተን ego ኣችንን ገለን ለአማራ ሕዝብ በአንድነት እንድንቆም ስል በእግዚአብሔር ስም እለምናለሁ። አመሰግናለሁ።
2 ሚሊዮኑ እንግዲህ ከአማራ ጋር የተያያዘ አይነት ይመስለኛል።
በተለይም ደግሞ በአዲስ አበባና በአማራው ላይ መሆኑ ትንሽ ለእኔ ቅር አሰኝቶኛል። ከቅሬታም ሌላ ይዞታ ይኖራል። ለምን ፖለቲካዊ፣ ኢኮኖሚያዊ እና ማህበራዊ ችግር ስላለው እነዚህ አካባቢ ላይ ለምን ይሄ ጎልቶ እንዲታይ
አማራው ወደ ሌላ ክልል ፈልሷል የሚለው ጋም ገባኝ። እሱንም አየሁ። አዲስ አበባ ላይ ከነበረው አዲስ አበባ ውስጥ እንግዲህ ትልቅ ቁጥር አለ አማራ ብሔር ስናይ ከድሮ proportion ነው። ስለዚህ ምን ሊሆን ይችላል ነው እንግዲህ አሁን ችግሩ።
በሁለተኛው ቆጠራ በሶስተኛው ቆጠራ መሀል ያለው 2.6 ነው እያለ የአማራው 1.7 መጣ። እንግዲህ ይሄ እንግዲህ almost 77 ሚሊዮን ማለት ነው አይደለም? Production ኑ 79 ሚሊዮን ነው። በ2 ሚሊዮን ነው off የሆነው። 2 ሚሊዮኑ እንግዲህ ከአማራ ጋር የተያያዘ አይነት ይመስለኛል።
Since the early 1990s to the present, the Amharas have been cleansed from Gura Ferda, Shoa, Jijiga, Wolkait, Humera, Gambela, and many other areas. Hundreds of thousands of Amharas have been deliberately cleansed from various parts of the country under the orders of the Tigray government. As recently as September 2014, Amharas were still being cleansed from the south. The man responsible for the ethnic cleansing, particularly in the south, is Shiferaw Shigute, who was at one point the governor of the southern regions, and through his own statements he has confirmed that the Amharas were subject to ethnic cleansing. The government has not been held accountable, nor has it acknowledged the killings. The Amhara genocide has been largely ignored and uninvestigated. According to the Ethiopian census of 2007, the Amhara population was 2.7 million people short of the projected numbers. While other ethnic groups were within and some even over the projected growth, the Amhara population did not show any growth at all. The confounding results were reported and ratified in Parliament. After several investigations, no one could understand why 2.7 million people were missing. Since its guerrilla days, the TPLF has wanted to control the Ethiopian Orthodox Church. Once it got into power, it illegally removed the then presiding patriarch of the church and installed a Tigray patriarch. According to the Ethiopian Synod, a patriarch appointment was for life, and the TPLF trampled and installed a patriarch from its own ethnic group. With this blatant and ethnic deranged policy, the Ethiopian Church split, creating two church administrations, one in Ethiopia and one in the diaspora. While many Ethiopians serve the diaspora church, many Tigray support the church in Ethiopia because of ethnic and political affinity. This division throughout the decades has been exacerbated by the Tigray government's targeting of the church and priests who are assumed to oppose the regime or question the government-created synod.
መቼ ድረስ ነው እንደዚህ ሆነን የምንኖረው? አትፈለጉም እዚህ ውስጥ ከተባልን ባለፈው የተናገሩት ነገር አለ። አስተዳደሮቹ ናቸው ዋና እየበጠበጡ ነው ያሉት።
The ethnic cleansing and the ongoing assault on ethnic Amharas. Between the years of 1991 and 2007, there was a massive decline of the Amhara population throughout Ethiopia. TPLF implemented a well-funded, organized, and executed policy of Amhara depopulation that has changed the demography of the Amharas throughout Ethiopia within 2 decades by 2.4 million people. And it's verified by Ethiopian Census Bureau and experts from Harvard University. The birth rate in Amhara region is 1.7%, the only region in the country with less than 2% population increase ratio. This number is verified by Harvard. According to the 2007 Ethiopian population census, 2.4 million Amharas, which is about 14% of the population, have vanished. Ms. Samia, the director of Census Bureau, was not able to explain why more than 2.4 million Amharas were missing. Amhara women are purposely and sometimes forcefully injected with long-acting birth control drug without their consent. The Amhara region is prone to drought, and thus the people were forced to consume untested genetically modified grains. Thus, the region is being used as human guinea pigs for genetically modified crops. Independent studies reveal that genetically modified crops are capable of reducing the population by causing increased rates of cancer, organ failure, disease, and sterility. TPLF used GMO and depopulation as an effective way to ensure food security.
ምንድን ነው የሆነው? 1994 ላይ የነበረው አሁን 2007 የሚቀጥለው census ሲደረግ አሁን የአማራው population በ13 ዓመት ውስጥ ያደገው በ24.43 ነው። ኦሮሚያ ክልል ውስጥ በ45% ነው። ደቡብ በ45 ነው። ሶማሌ ክልል በ38 ነው። ትግራይም እንደዚህ ወደ 38 አካባቢ ነው እና የከፍተኛ የሆነ ጉድለት አለው እና ይሄ ወደ ስንት ሚሊዮን ህዝብ የት እንደደረሰም አይታወቅም። አሃዝ ላሳያችሁ። በ94 ቆጠራ በትግራይ ክልል ውስጥ ከነበረው ህዝብ ይሄ ወደ ትግራይ ከተጠቃለለው የአማርኛ ተናጋሪ ክፍል ውስጥ 2.63%ቱ አማርኛ ተናጋሪ ነበር ከትግራይ ክልል ነዋሪ። በ2007 ግን ይሄ ቁጥር ወደ 1.6 ዝቅ ብሏል። 1.03% የት እንደደረሰ አይታወቅም።
But in recent years, the Ethiopian government has been unjustly forcing the Amhara people in the southern region to evacuate and leave their land and properties. I'm talking about 22 districts in Guraferda. I hope I'm pronouncing that right. And those who refuse to leave or those who are reluctant, they are being killed, which is why we call it an act of genocide. And you know that this current regime has continued in this policy of ethnic cleansing. That is what they are calling it. In fact, it has intensified over the years.
Last year, remember, about 22,000 Amharas were evicted from southern Ethiopia and their homes were confiscated. 22,000, just imagine. And this year already, more than 3,000 Amharas in western Ethiopia have been expelled, you know, from the Benishangul Gumuz region, where many of them settled. In fact, many Ethiopians believe that this is a deliberate political exercise and policy implementation that was planned.
ያው የአማራን በደል ሁላችሁ በተለያየ አጋጣሚ ታውቁታላችሁ። ምናልባት እንደው ከብዙ በጥቂቱ ትንሽ ታዩት ከሆነ ብለን ነው በተለያየ ቪዲዮዎች ብቻ አጠራቅመን በጣም በጣም ምናልባትም በምን ቁጥር እንደምገልጸው አላውቅም። ከበደሉ ሁሉ እጅግ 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 ትንሹን ነው እዚህ ጋር ያቀረብነው እና እንደው ትንሽ እስኪ ለምንድን ነው እንደዚህ የአማራ ሕዝብ የሚጮኸው፣ የአማራ ወጣት የሚጮኸው የሚለውን እንድታዩት ነው። ከዛ የዘለለ ነገር የለውም እና ወደ ቀጣዩ ፕሮግራማችን ነው የምናልፈው። ቀጣዩ presenter።
Okay፣ ቀጣዩን ፕሮግራም የዳግማዊ መአሕድ ፕሮግራምና የአማራው ሕዝብ ባለፉት የመንግስት ስርዓቶች አጭር ቅኝት አቶ ምስጋናው አንዱዓለም 20 ደቂቃ ያቀርቡልን። አመሰግናለሁ።
አመሰግናለሁ። ጀግናን ፈሪ ይገድለዋል። ፈሪ ጀግናን ለምን ይገድለዋል? ጀግና ትዕግስተኛና ሰው አማኝ ስለሆነ። አማራ ጀግና ህዝብ ነው። ሰው አማኝ ህዝብ ነው። ራሱን የዓለምን ህዝብ ሁሉ እንደ ራሱ የሚቆጥር፣ በእኔ ዓይን እንደማያቸው መልሰው ያዩኛል ብሎ በየዋህነት የሚኖር ጀግና ህዝብ ነው። ነገር ግን ጀግናን አልባሌ ሰው ያጠቃዋል። ነገር ግን ትዕግስት የማያልቅ ነገር ነው ወይ? ትዕግስት ያልቃል። የትዕግስት ማለቅ ይመስለኛል ይሄንን ሁሉ ህዝብ እዚህ የሰበሰበውና በሀገር ውስጥ ግልጽ የሆነ ተጋድሎ የተገባው ወይም ትግል ውስጥ የተገባው። አማራ ብቻውን መሰባሰቡ በቂ ነው። እንደ አንድ ግለሰብ ስለ አማራ ስጽፍና ስናገር ድሪም የማደርገው የነበረው ነገር አማራ ተሰብስቦ ለአማራነቱ እንዲቆም ነው። አማራ በአማራነቱ የቆመለት የነገር ሁሉ ፍጻሜ ነው። በማግስቱ ነፃነታችን እናገኛለን ብዬ አስባለሁ። እንደ ኢያሪኮ ግንብ በድምጻችን ብቻ ይፈርሳል። ጠላት እንደ ኢያሪኮ ግንብ በድምጻችን ብቻ ይፈርሳል። አብረን አንድ ላይ የቆምንለት። ካልቆምን ግን ጀግናን አልባሌ ሰው ያጠፋዋል። የዳግማዊ የመላው አማራ ህዝብ ድርጅት ወይም እናንተ የምታውቋቸው ለአማራነት የክርስቶስን ጽዋ የወሰዱት እና መስዋዕት የከፈሉት ክቡር ሰማዕት ፕሮፌሰር አስራት ወልደየስ የእሳቸው ውርስ በሆነው ስንት ጀግና አማሮች መስዋዕትነት የደም እና የነፍስ ካሳ በከፈሉበት ድርጅት ስም ለመናገር እንዲሁም በተከበረውና ትዕግስተኛ እንዲሁም ጀግና በሆነው ባለታሪክ የአማራ ህዝብ ፊት በመቆሜ ከፍተኛ ክብር ይሰማኛል። ከዚህ በመቀጠል የዳግማዊ የመላው አማራ ህዝብ ድርጅት የፖለቲካ ፕሮግራምን አጠር አድርጌ አቀርባለሁ። ዳግማዊ የመላው አማራ ህዝብ ድርጅት የአማራ መከራ ድርጅት ነው። ከፍተኛ የአማራነት እንቅስቃሴ፣ ብሔርተኛ እንቅስቃሴ የሚደግፍና የሚያደርግ እንዲሁም የአማራውን ችግር በዘላቂነት ለመፍታት ማንኛውንም የትግል አማራጭ ተጠቅሞ የህልውና ትግል የሚያደርግ ድርጅት ነው። የድርጅታችን ዋና ዋና ዓላማዎች፣ በመጀመሪያ አማራ ለምን መደራጀት አስፈለገው ወደሚለው ገባለሁ። የኢትዮጵያ ምሰሶ የሆነው የአማራ ሕዝብ ተደራጅቶ ራሱን መከላከል ከጀመረ ኢትዮጵያ ያልቅላታል የሚለው የአፍቃሪ አንድነት ወገኖች ስጋት የኢትዮጵያ ተጨባጭ ሁኔታ ወደ ክፉ አቅጣጫ እየሄደ መሆኑንና በእነሱ መልካም ምኞትና ፈቃድ እንደማይገታ ብዙዎቹ አስቀድመው እንዳይረዱ ስላዘናጋቸው። ሁለተኛ፣ አማራ በታሪካዊ እድገቱና አመጣጡ እንዲሁም በሚከተለው እምነትና ማህበራዊ ፍልስፍና የተነሳ ጠባብ አስተሳሰብንና የጎሳን አመለካከት ገና ማለዳ ጥሎት የመጣ በመሆኑ አሁን የተላበሰው ሰብዕና ከጎሳው ይልቅ ብሔራዊ ወይም አገራዊ አንድነትን፣ ሉዓላዊነትን፣ ብሔራዊ ክብርንና በእኩልነት አብሮ ማደግንና ተቻችሎ መኖርን በማስቀደም ላይ የተቃኘ በመሆኑ። ሶስተኛ፣ አማራው ጠባብ የዘር አመለካከት ስለሌለውና ከሁሉም ብሔር ብሔረሰቦች ጋር በእምነት፣ በባህል፣ በስነ ልቦና፣ በኢኮኖሚና በመልክዓ ምድር ተላምዶ ለአያሌ ዘመናት በሰላም የኖረ ህብረተሰብ በመሆኑ። አራተኛ፣ ብዙዎች ለአማራ በኢትዮጵያዊነት ጥላ ከመሰባሰብ ውጪ ሌላ አማራጭ የለውም፣ አማራነት ብሎ መቆም አያምርበትም፣ ይህ ዘረኝነት ነው የሚል የአመለካከት ድንዛዜና አዝም የያዛቸው አማራው በራሱ ጉዳይ ታዛቢ ሆኖ እንዲቀመጥና በፍርሃት ድባብ እንዲዋጥ አሉታዊ ሚና በመጫወታቸው ጭምር ነው። አማራው ለመደራጀቱ ዋና ዋና ምክንያቶቹ የሚከተሉት ናቸው። በአማራው ሕዝብ ላይ ላለፉት 40 ዓመታት በረቀቀ መንገድ አካላዊ፣ ስነ ልቦናዊ፣ ማህበራዊና ኢኮኖሚያዊ ጥቃት ተፈጽሞበታል። ዛሬም ከመቼው ጊዜ በከፋ ሁኔታ ይበልጥ በተጠናከረና በተቀነባበረ መልኩ መጠነ ሰፊ ጥቃት እየተፈጸመበት ይገኛል። ሚሊዮናት አማሮች በግፍ ከምድረገጽ እንዲጠፉ መደረጋቸው አልበቃ ብሎ ሰብአዊና የዜግነት መብታቸው ተገፎ እንደ ሰው በማይቆጠሩበት ደረጃ በአማራነታቸው ብቻ ከመኖሪያ ቀያቸውና ሀገር እንዲፈናቀሉ በማድረግ፣ በአሰቃቂ ሁኔታ በግፍ በመግደል፣ በማሰርና በመደብደብ፣ ጥረውና ግረው ያፈሩትን ሀብት ንብረት በማን አለብኝነት በመዝረፍ ይህ ነው የማይባል ግፍና በደል የተፈጸመባቸውና እየተፈጸመባቸው ያለ በመሆኑ። ከአማራ የጸዳች ሀገር ለመፍጠርና ህወሓት አልሞና አቅዶ በተነሳው መሰረትና በተግባር ባደረገው ጸረ አማራ ዘመቻ ከአማራ የጸዱ የመንግስት ተቋማት፣ ከተሞችና አካባቢዎች እየተፈጠሩ በመሆናቸው በተለይም በጎንደርና በወሎ በታሪክ የአማራው መኖሪያ የጥንት ይዞታ የነበሩ አካባቢዎች በኃይል ተገደው በቅኝ ግዛትነት እንዲተዳደሩ በመደረጉና ነዋሪውም ህዝቡ በግድ ትግሬ ሁን እየተባለ ልዩ ልዩ ጫናና የግፍ እርምጃ እየተወሰደበት ማንነቱን እንዲቀይር በመደረጉና እየተደረገ በመሆኑ። የአማራ ህዝብ በመላ አገሪቱ የፖለቲካም ሆነ የኢኮኖሚ ልማት ባለድርሻና ተጠቃሚ እንዳይሆን በመደረጉ የዜግነት መብቱ ተገፎ ህልውናውና ታሪካዊ ማንነቱ ተክዶ ሀገራዊም ሆነ ስሜትም ይሁን ማህበራዊ ዋስትና እንዲያጣ በመደረጉ እና ይኸው የጥፋት ተግባር ይበልጥ ተጠናክሮ የቀጠለ በመሆኑ። አማራው ሃይማኖቱ ሳይቀር በሌላው ህብረተሰብ ዘንድ እንዲጠላና ተቀባይነት እንዲያጣ በመደረጉ ታሪኩ በአውሬነት እየተመሰለ የቀደሙት ነገስታትና መሪዎችን እንደ በደለኛ በመቁጠር ሰርተውታል ብለው በሚያስቧቸው ጥፋቶች ብቸኛ ተጠያቂ ተደርጎ እንዲታይና እንዲገለል በመደረጉ፣ ከዛም አልፎ እንደ ጠላት ተፈርጆ ሁሉም ባገኘበት እንዲያሳድደው በመርህ ደረጃ አቋም ተይዞ በወያኔ ዘረኞችና መሰሎቻቸው እየተሰራበት ያለ ጉዳይ በመሆኑ። ኢትዮጵያን ለማጥፋት አማራን አስቀድሞ ማጥፋት የሚለው የዘረኛውና አምባገነኑ ህወሓት አማራን ከምድረ ኢትዮጵያ ለማጥፋት የረቀቀና የተቀነባበረ ፕሮግራም ነድፎ በመንቀሳቀሱ የአማራን ትውልድ ተከታታይና ቀጣይ ጉዞ ለመግታት ሲባል የአማራን ሴቶች እስከ ማምከን፣ በቀሳፊ በሽታ እንዲያዙ እስከ ማድረግ የደረሰ እጅግ ዘግናኝና አስከፊ ኢሰብአዊ ተግባር እየፈጸሙበት ያለና በቁሙ እልቂት የተፈረደበት ህዝብ በመሆኑ የአማራን ህዝብ ስቃይና ሰቆቃ ቅድሚያ ሰጥቶ በባለቤትነት ታግሎ ሊያታግል የሚችል የቆረጠ ድርጅት እስካሁን እምብዛም ባለመኖሩ፣ ቢኖሩም ከየድርጅቶች የፖለቲካ ፍጆታ ያለፈ ተግባርና ትኩረት ባለማድረጋቸው፣ በዚህም ምክንያት አማራውም ላይ ሆነ በሀገራዊ ደረጃ በተከሰተ የፖለቲካና ማህበራዊ ቀውስ አማራው ራሱን በስፋት ከተቃጣበት ጥቃት ተከላክሎ የኃይል ሚዛን የሚያስጠብቅ ወሳኝ ሚና ለመጫወት ይበቃ ዘንድ። ራዕይ የአማራ ህዝብ በትግራይ ህዝብ ነፃ አውጪ ግንባርና ተባባሪ ጎጠኞች እንዲሁም ጠላቶች ድጋፍ የተቃጣበትን የተቀነባበረ ጥቃት በማክሸፍ አማራው በአገሩ የተነፈገውን የዜግነትና የባለቤትነት መብት መልሶ በማረጋገጥ በአገሩ ኢትዮጵያ ውስጥ በፈቀደው ቦታ ሰርቶ የመኖር መብቱን ማስከበር፣ የአማራ ሕዝብ በጎጠኛው የትግራይ ሕዝብ ነፃ አውጪ ግንባር ፋሽስታዊ አገዛዝ የሚፈጸምበትን ጥቃትና በደል፣ እስራትና ግድያ፣ ንብረት ዘረፋና ዘርፈ ብዙ እገዳ አስወግዶ ነፃ የሆነ የሕግ የበላይነት የተረጋገጠበት፣ የዜጎች ሰብአዊና ዲሞክራሲያዊ መብቶች የተከበረበት፣ ኃላፊነትና ተጠያቂነት ያለበት፣ እንዲሁም የአገሪቱ አመራር በግልጽነት፣ በእኩልነት፣ በህዝብ ከህዝብ የሚመነጭና ለህዝብ ፍላጎት የሚገዛ ስርዓት በመፍጠር ለምጣኔ ሀብት፣ ለፖለቲካና ለህዝብ እድገት ተባብሮ የሚሰራ ህብረተሰብ ማየት። የአማራን ህዝብ ክብር፣ ነፃነት፣ ልዕልናና ብልጽግና ማረጋገጥ ቀዳሚ ተግባሩ ከመሆኑ አንጻር በኢትዮጵያ ህዝብ ሉዓላዊ አንድነት ላይ እያንዣበበ ያለው አደጋ አዝማሚያው የከፋ የሚሆን ከሆነ ለአማራው ህዝብ የተሻለውን የመፍትሄ አቅጣጫ በመቀየስና አስፈላጊውን እርምጃ ሁሉ ቀድሞ በመውሰድ ሁለንተናዊ ህልውናውና ደህንነቱ ተረጋግጦ ማየት ናቸው። ሁሉንም የድርጅቱን ፕሮግራም ማቅረብ አይቻልም በዚህ አጭር ሰዓት። የተወሰነ print አድርገን ይዘናል። እዚህ ፊት አሉ። የምትፈልጉ መውሰድ ትችላላችሁ በኋላ። አሁን የሲያትል ግብረ ኃይል ወደ መደበልኝ ርዕስ እገባለሁ። አማራ ትናንት የጭቆና፣ የተጠቃሚነትና አማራዊ ውክልና ሁኔታ። አማራ እንደ ህዝብ የሰው ልጅ የደረሰበት የመንግስት አወቃቀርና አስተዳደር ስልጣኔ ላይ ከሺህ ዓመታት በፊት የደረሰ ህዝብ ነው። በፖለቲካዊ አወቃቀር የመጨረሻ ወይም አሁን የምንገኝበት የእድገት ደረጃ መንግስት ይባላል። ከመንግስት በፊት ባንድ ወይም ጥቂት ቡድን፣ tribe ወይም ነገዳዊ አደረጃጀት፣ chiefdom ወይም ከፊል መንግስታዊ አደረጃጀትና በመጨረሻም state ወይም መንግስታዊ አደረጃጀት እንደሆነ የአንትሮፖሎጂካዊ ሊቃውንት ያስረዳሉ። በዚህም ረገድ አማራ እንደ ሴሜቲክና ኩሽቲክ የስልጣኔ ባለቤትነቱ ቀደም ባሉት ሺህ ዘመናት እዚህ የሰው ልጅ የደረሰበት የመጨረሻው አደረጃጀት ላይ እንደደረሰ የሚታወቅ ነው። ከአክሱም ግዛት መውደቅ ወዲህ ያለውን በጉልህ የሚታወቅ ታሪኩን ስንመረምር እንኳ የአማራ ህዝብ በዳበረው የፖለቲካ አደረጃጀት በመንግስትነት እንደቀጠለ እንረዳለን። የአማራ ህዝብ ብልጽግናም ሆነ መከራ ከዚሁ የእድገት ደረጃው ጋር የተቆራኘ ሆኖ እናገኘዋለን። ይህ የማህበረ ፖለቲካ የእድገት ደረጃ ለድልም ለውድቀትም ሲያበቃው ቆይቷል። በአንድ በኩል የመንግስትነት ባህሪ ያለው ህዝብ በመሆኑ ከላይ ከንጉሠ ነገሥቱ ጀምሮ እስከ ታች ጭቃ ሹም እና ምስለኔ ድረስ በተዋረድ የተዋቀረ በመሆኑ ስርዓቱ በቀላሉ የማይፈርስ ጠንካራ ህዝብ ሆኖ ቆይቷል። በሌላ በኩል ይህ አይነት ማህበረ ፖለቲካዊ አደረጃጀት ህዝቡን በተለያዩ ሙያና ውክልና ዘርፎች ሸንሽኖ ስላስቀመጠው፣ ማለትም በንግድ፣ በውትድርና፣ በህግ አስከባሪነት፣ በጥበብ ሰውነት፣ በእምነት አካልነት እና በልዩ ልዩ አንቀጾች ስለከፋፈለው ከጎረቤቶች የሚነሱበትን tribalist ወይም ነገዳዊ ጦርነቶች መቋቋም ሲከብደው ቆይቷል። ከዚህ አይነት የማህበረ ፖለቲካዊ አደረጃጀትና ለረዥም ጊዜ ከቆየው የአይሁዳዊነትና ክርስትና ምልከታ ዓለም የሚመነጨው የአማራ ልዩ መታወቂያ የሆነው ሁለንተናዊ ወይም ሁሉን አቀፋዊ ወይም ሁሉ ልሙዳዊ ባህሪው ለከፋ ጉዳት ሲያጋልጠው ቆይቷል። ምክንያቱም አማራዊ ንቃተ ማንነቱን በኢትዮጵያዊ ንቃተ ማንነት በመቀየሩና በእነዚህ በተጠቀሱት ምክንያቶች የተነሳ የጋርዮሻዊ ባህሪውን ለቆ ግለሰባዊ ወይም በራስ በቋዊ ባህሪ ላይ ከደረሰ ቆይቷል። እንዲህ አይነቱ የማህበረሰብ እድገት በራሱ መልካም ቢሆንም እንዲህ አይነት ማህበረ ፖለቲካዊ እድገት የሰው ልጅ የመጨረሻ የስልጣኔ ደረጃ መሆኑ አይቀሬ ቢሆንም እና አማራም በዚህ መንገድ እዚህ ላይ መድረሱ እርግጥ ቢሆንም ሁልጊዜ ጥቅም ሊያመጣለት ወይም ሲያመጣለት አልታየም። ምክንያቱም ዙሪያውን አማራው የደረሰበት ማህበረ ፖለቲካዊ እና ምልከታ ዓለማዊ ባህሪ ላይ ባልደረሱ ኃይላት በመከበቡ ወይም ዙሪያውን ገና የነገድነት አደረጃጀት ባህሪ ባላቸው ኃይላት በመከበቡ በተደጋጋሚ ለጥቃት ሲጋለጥ ቆይቷል። በዚህ ረገድ ለምሳሌ በ16ኛው መቶ ክፍለ ዘመን የተከሰተውን የኦሮሞ ወረራና ሰፊ የሆነ የዘር ማጥፋትና የዘር መዋጥ እርምጃ ስንመለከት ለአማራው በኦሮሞ መወረር፣ መጥፋትና መዋጥ ምክንያት ከላይ የተገለጸው የአደረጃጀቱ ባህሪ ጉልህ ሚና እንደሚወስድ ሰነዶች ያረጋግጣሉ። ለዚህ ጉዳይ የዓይን ምስክር ሆነው ያዩትንና ያዩትን ነገር በግዕዝ ከትበውት ያለፉትን አባ ባህሪን እንጠቅሳለን። በነገራችን ላይ አባ ባህሪ የአንትሮፖሎጂ ሳይንስ ከመጀመሩ በፊት በሀገራችን የተከሰቱ ብርቅዬ አንትሮፖሎጂስት ናቸው። የዛን ጊዜውን ሁኔታ ያዘጋገብና ያጠናን እንዲሁም የአጻጻፍ ትንተና ዘዴና ብቃታቸው በአሁኑ ሰዓት አንትሮፖሎጂ ከደረሰበት ደረጃ ያልራቀ እና ምጡቅ ነው። ስለሆነም የአባ ባህሪ መጽሐፍ ተራ ድርሰት ሳይሆን አማራው እንዴት እንደጠፋና ኦሮሞ እንዴት ሀገራችንን እንደቀማ የሚያሳይ ወደ 400 ዓመታት ያስቆጠረ ጥናታዊ ዘገባ ወይም ሪፖርት ነው። ወደዚህ ጽሑፍ ቅድመ ነገር ስንገባ አባ ባህሪ አማራው እንዴት እንደተሸነፈ የራሳቸውን ድምዳሜ አስቀምጠዋል። ይሄውም አማራ በ10 አንቀጽ የተከፈለና አጥቂው ክፍል አንዱ አንቀጽ ብቻ መሆኑን፣ ነገር ግን ኦሮሞ እንደዛ አይነት አንቀጽ የተከፋፈለ ማህበረ ፖለቲካዊ አደረጃጀት ስላለው ሁሉም አንድ ላይ ያጠቃ ነበር። ባጭሩ በዚያ ዘመን በአማራና በኦሮሞ መካከል የተካሄደው ጦርነት 1 ለ10 በሆነ ረድፍ ነበር። አማራው ከዘጠኙ አንቀጾች ለውጊያ ሙያ የተመደቡትን የንጉሱን ወታደሮች ሲያሰልፍና ሌላው ዘጠኙ የጦርነት ተሳታፊ ሳይሆን ሲቀር፣ በተጻራሪው ኦሮሞው 10 አይነት ክፍልፋይ ሳይኖረው ከ10 አንድ የሆነውን የንጉሱን ጦር እየገጠመ ሲያሸንፈው ቆይቷል። ይሄ ነገር እንደምን ነው ቢሉ፣ አማራ የደረሰበት የመንግስታዊ ማህበረ ፖለቲካዊ አደረጃጀት ላይ የደረሰ ማንኛውም ህዝብ አባ ባህሪ እንዳስቀመጡት በ10ና ከዛ በላይ አንቀጾች የመከፋፈሉ ነገር ማህበራዊ እውነታ ስለሆነ ነው። ለምሳሌ የአባ ባህሪን ቃል ለመጥቀስና እኛ ብዙዎች ሆነን እና የጦር መሳሪያችንም ብዙ ሆኖ ሳለ እንዴት ተሸነፍን ተብሎ ለሚጠየቀው ጥያቄ፣ ቁጥራችን ብዙ ይሁን እንጂ ውጊያ የሚችሉ ብዙዎቹ ወደ ውጊያ የሚችሉ ብዙዎቹ ወደ ውጊያ የማይቀርቡ ብዙዎቹ ናቸው ይላሉ። ለምሳሌ አባ ባህሪ እንዳስቀመጡት በዛን ጊዜ አማራ በ10 ልዩ ልዩ ክፍሎች ይከፈል ነበር። አንደኛው ክፍል የመነኮሳት ወገን ሲሆን ወደ ውጊያ የማይገባ ነው። ሁለተኛው ክፍል የደብተራ ክፍል ሲሆን ወደ ውጊያ የማይገባ ነው። ሶስተኛው ክፍል የሕግና ፍርድ ሰዎች ሲሆኑ ወደ ጦርነት የማይገቡ ናቸው። አራተኛው ክፍል የመኳንንት ሚስቶች አገልጋይ ጀግኖች ሲሆኑ ወደ ጦርነት አይገቡም። አምስተኛው ክፍል የመሬት ከበርቴና ሽማግሌ ወይም ባለርስት ሲሆኑ ወደ ውጊያ አይገቡም። ስድስተኛው ወገን ገበሬዎች ሲሆኑ ወደ ውጊያ አይገቡም። ሰባተኛው ወገን ነጋዴዎች ሲሆኑ ወደ ውጊያ አይገቡም። ስምንተኛው ወገን የዕደ ጥበብ ባለሙያዎች ሲሆኑ ወደ ውጊያ አይገቡም። ዘጠነኛው ሙዚቀኞች ሲሆኑ ወደ ውጊያ አይገቡም። 10ኛው ወታደሮች ሲሆኑ እነሱ ብቻ ሌላውን ዘጠኝ ክፍል የሚከላከሉ ነበሩ። ነገር ግን አባ ባህሪ እንዳሉት በእነዚህ በወታደሮቹ ጥቂትነት ምክንያት አገራችን ጠፋች። አሁንም አባ ባህሪን ለመጥቀስ ኦሮሞ ግን እነዚህ ያነሳናቸው ዘጠኝ ወገኖች የሉበትም። ሁሉም ከደቂቅ እስከ ሊቅ ለውጊያ የሰለጠኑ ናቸው። ስለዚህ ያጠፉናል፣ ስለዚህ ይፈጁናል። ስለሆነም ከላይ በተዘረዘረው ምክንያት የተነሳ አማራ ጠፋ፣ ተዋጠ፣ ተሰለቀጠ፣ አገርና ርስቱን ተቀማ። ምክንያቱም ኦሮሞቹም ሆኑ ሌሎች ጎረቤት ነገዶች እንደ ቡድን ሆን ብለው አንድ ላይ ሲያጠቁ፣ አማራ ግን በተናጠል እየተገኘ ሲያልቅ ቆየ። የዛ የማችን ተቀጥላ የሆነው ዛሬ እኔ ኢትዮጵያዊ ነኝ፣ በዘሬ አልጠራም፣ በአማራነት አልደራጅም የሚለው ፍልስፍናም ለሌላ ዙር ጥፋት ሲያጋልጠን ቆይቷል።
አልተመቸውም ስፒከሩ። ባትሪ low።
ሰዓት።
ሰዓት፣ እሺ።
መጨረስ አለ።
ስለዚህ የአማራ ሕዝብ ጨቋኝ ነው?
ቀጥል ቀጥል።
የአማራ ሕዝብ ጨቋኝ አይደለም። የአማራ ሕዝብ ሰዎችን ለመግደልና ለመጨቆን ዘዴ ነድፎ አልተንቀሳቀሰም። የአማራ ሕዝብ ሌሎች አብረውት እንዲኖሩ የራሱን ፍቅር ሞልቶ የተረፈውን ፍቅር ለሌሎች ሲያካፍል ነው የቆየው። ስለዚህ በትናንትናው ጊዜ ነገስታቶቻችን አማራ አልነበሩም የሚል ክርክር አያዋጣም። ነገስታቶቻችን አማራ ነበሩ። ነገር ግን ሌላውን ለማጥፋት፣ ሌላውን ለመጨቆን አልተንቀሳቀሱም። ሲያራምዱት የነበሩት በወቅቱ የሚያውቁትን የፊውዳል ስርዓት ነው። ያ ስርዓቱ ነው መጠየቅ ያለበት እንጂ አባቶቻችን አይጠየቁም። ሲጀመር ሆነ ብለው ለማጥፋትም ሆነ ለመበደል ወደ በረሃ አልገቡም፣ አልተዋጉም፣ አልሰሩም። ለመጀመሪያ ጊዜ በሀገራችን ህዝብን ለማጥፋት ሰነድ ጽፎ የገባው፣ ወደ ጫካ የገባው ህወሓት ብቻ ነው። ጠላቴ አማራ ነው፣ አማራን በመጀመሪያ አጥፍቼ በሁለተኛ ደረጃ ትግራይን እገነባለሁ ብሎ የገባው። አሁን የአማራ ህዝብ ብሔርተኛ እንቅስቃሴ ላይ ይገኛል። የእኛ ብሔርተኝነት ተከላካይ ብሔርተኝነት ነው። እንደ ትግራይ ብሔርተኝነት አጥቂ ወይም ሌላውን ለማጥፋት የተቋቋመ አይደለም፣ ወይም እንደ ሌላው ሌላውን blame ለማድረግና ለመውቀስ የተቋቋመ አይደለም። ስለሆነም ተከላካይ ብሔርተኝነት ስለሆነ የተቀደሰ ነው የኛ እንቅስቃሴ፣ ራስን ለማዳን ህልውናችን ለማስከበር ስለሆነ። አመሰግናለሁ።
አቶ አንዱዓለም አሚን አቶ ምስጋናው አንዱዓለምን ከዳግማዊ መኢአድ ፕሮግራማቸውንና የአማራ ሕዝብ ባለፉት የመንግስት ስርዓቶች በሚል አጭር ንግግር ነበር ያቀረቡልን። ገጣሚ ሄኖክ የሺጥላ እንደተናገረው በሚሰጣችሁ 20 ደቂቃ 30 ደቂቃ አማራ ሲያደርግ የነበረውን መግለጽ በጣም ይከብዳል። ስለዚህ ሰዓት ላይ ያው እናስቆማለን። ካሁን በኋላ የመጀመሪያ ተናጋሪ ስለሆኑ ማስቆም አልቻልንም። ቀጥለን የምንሄደው የሞረሽ ወገኔ ዓላማና በአማራ ሕዝብ ላይ እየተፈጸመ ያለው ግፍና መንስኤ አቶ አረጋኸኝ ንጋቱ፣ I'm so sorry፣ ዶክተር አረጋኸኝ ንጋቱ 15 ደቂቃ 15 ደቂቃ ሰጥተንዎታል። ዶክተር አመሰግናለሁ።
እንግዲህ ሁላችሁም ያው በጣም serious ነው የምንሆነው፣ ብዙ issue ዎች ስላሉን ዶክተር አረጋኸኝ ላይ ቀጥታ በተባለው ሰዓት እንቆርጣለን ማለት ነው። በቻለ አቅም condense ለማድረግ ሞክር። ቀደም ብሎ ያቀረበው ምስጋናው አንዱዓለም ከዳግማዊ መአሕድ ነበረ። እናመሰግናለን። ቀጥታ ወደ ዶክተር አረጋኸኝ ነው የምናልፈው።
መጀመሪያ የዚህ የሜምፊስ ወጣቶች ግብረ ኃይል ይህን ፕሮግራም በማዘጋጀቱ ከፍተኛ የሆነ
የሲያትል
የሲያትል team ይህን በማዘጋጀቱ በጣም ከፍተኛ ምስጋና ማቅረብ እወዳለሁ በእኔና በ delegation ኣችን ስም። የአማራው ነገድ በተከታታይ ዘመናት የገጠመው መፈናቀልና የደረሰበት ጥቃት ብዙ ነው። ወንድሜ ከዳግማዊ መአሕድ ታሪካዊ ይዘቱን አድርጎታል። ባለፉት 500 ዓመታት ያለውን የኢትዮጵያ ታሪክ እንኳን ወስደን ብናይ የአማራው ነገድ በአራቱም የሀገሪቱ ማዕዘኖች ተሰራጭቶ ከመኖር ጋር በተያያዘ ኃይልን የተንተራሱ የሃይማኖት ቀመስ ወራሪዎችና የስልጣን ግብግቦች ያስከተሉት የሰብአዊ የንብረት ውድመት በአብዛኛው ተጠቂ ያደረጉት የአማራው ነገድን እንደነበር የምናስታውሰው በመረረ ሐዘን ነው። ከዚህ ውስጥ የኦቶማን ቱርኮችና የግብጾች የመስፋፋት ጦርነቶች፣ የአውሮፓ ቅኝ ግዛት የወራሪ ሙከራዎች፣ የኦሮሞ ፍልሰት፣ ከዛም ወዲህ ደግሞ በቅርቡ የታህሳሱ በነጀነራል መንግስቱ ንዋይ የመፈንቅለ መንግስት ሙከራ፣ ከዛም ወዲህ ደግሞ በ66ቱ አብዮት ራሱ አብዛኛው ተጠቂ አማራው ነበር። የፋሽስት ጣሊያን ወረራ ጥሎብን ያለፈው የትውልድ ክፍተትም ለዚህ ጥቃት፣ አሁን ላለንበት ጥቃት አዘጋጅቶናል። የጣሊያን ፋሽስቶች ኢትዮጵያ በቆዩበት 5 ዓመታት ውስጥ አገሪቱን የነበሯትን በመቶ የሚቆጠሩ የተማሩ ኢትዮጵያውያንን አሳደው በመግደል እንደጨረሰችው ይታወቃል። ይሄም ገዳም ውስጥ የነበሩ ብዙ ብዙ ምሁራናችንን የነበሩንን ታዋቂ ታዋቂ ሰዎች ገድለዋል። ምክንያቱም colonialism ከተማረ ሰው ጋር አብሮ ሊሄድ ስለማይችል፣ ይህትም ትውልድ ካለፈው የሚይዘው ለመጪው በእርሾነት የሚጠቀምበት ሁለንተናዊ የአቅም ቋት ያሳጣ ሆኗል። የትውልድ የእሴቶች ቅብል፣ አብሮ የመስራት ባህል አለመኖርና የተከታታይነት መቋረጥ ችግር ኢትዮጵያውያን ያልፈቱትና ሊፈቱት ሙከራ ያላደረጉበት የችግሮች ሁሉ ቋት ነው። ዘመናዊ የትምህርት የፈጠረው ለአገሩ ባዕድ የሆነ ትውልድም የዚሁ ችግር አካል ነው። ዘመናዊ ትምህርት ከቀሰመው ትውልድ መካከል በተለይም አመለካከቱ በግራ ዘመም ፖለቲካ የተቃኘው ኢትዮጵያ የሆነውን ነገር ሁሉ ኋላ ቀር፣ አሉታዊ፣ የእድገትና የጠር የዘመናዊነት የማይገፋ ጠላት አድርጎ መመልከት ለስር ነቀል ለውጥ ሁለመናውን የሰጠ ሆነ። ከዚህ የጃፓኖችን ሞዴል ብንከተል የት በደረስን ነበር። ኢትዮጵያን የመሰለች ጥንታዊ ሀገር ነባር ባህሏ፣ እምነቷ፣ ታሪኳ፣ ተቋሞቿ ወዘተርፈ አይረቡም፣ ጎታችና ኋላ ቀር ናቸው ብሎ መጥፋትና መወገድ እንዳለባቸው በማመን የአንድነትና የኢትዮጵያዊነት መገለጫ የነበሩ የወል እሴቶችን ያለአንዳች ምትክ እንዲወድሙ ማድረጉ ትልቅ ጥፋት ነበር። ከሁሉ በላይ ባለፉት 50ና 60 ዓመታት ውስጥ ቀለም ቀመሱ ኢትዮጵያዊ ከነባራዊ የወል ኢትዮጵያዊ እሴቶች መውጣት ብቻ ሳይሆን የአገሪቱ አንድነት መሰረት የሆኑት ተቋሞች፣ እምነቶች፣ አሰራሮችና ግንኙነቶች በስር ነቀል ማህበራዊ አብዮት አማካኝነት ከስራቸው አፈለሳቸው። በቅኝ ገዢዎች ፖለቲካ አስተሳሰብና አመለካከት የተቃኘው ጽንፈኛው የወያኔው ጎሰኛ ቡድን በተራው ላለፉት 25 ዓመታት የአገዛዝ ዘመኑ አገሪቱ በታሪኳ አይታው የማታውቀው የጎሳና የሃይማኖት ግጭቶችን መናኸሪያ እንድትሆን አድርጓታል። በጎሰኞች የተዛባውና የተከለሰው የኢትዮጵያ ታሪክም ለዚሁ ችግራችን መንስኤ ነው። ታሪክ የሚጻፈው የዛሬው ትውልድ ካለፉት ትውልዶች ስህተቶች ተምሮ ያለፉት ስህተቶች በዛሬውና ወደፊት በሚመጡት ትውልዶች እንዳይደገሙ ለማድረግ ባለፉት ትውልዶች የተሰሩት በጎ ስራዎችን በመንከባከብና ተከታታይነታቸውን በመጠበቅ የዛሬው ትውልድ የራሱን መልካም ስራዎች አክሎባቸው አገሩን ወደ ተሻለ እድገት የስልጣኔ የልማት ደረጃ ለማድረስ የእውቀትና የጥበብ የማንነትና የአጠቃላይ ማህበረሰባዊ ግንኙነት ሰንሰለት በመሆን ነው። በእድገት በስልጣኔ የገፉት ሀገሮች ለደረሱበት የእድገት ደረጃ ለጨበጡት ስልጣኔ አይነተኛ መሳሪያ ሆነው ያገለገላቸው ያለፉ ታሪኮቻቸውን በቅጡ ከመረዳት አልፈው ጎጂዎቹን በማስወገድ ጠቃሚዎቹን በማዳበር ያከናወኑት ተከታታይነቱ የጠበቀ የትውልድ ቅብብሎሽ ተግባር የሰመረ መሆን ነው። በአንጻሩ ወያኔ በአምሳሉ የፈቀፈቀፋቸው የጎሳ ብሔረተኛ ድርጅቶች ታሪክን በመካድ በመከለስና በማጣመም የልዩነት ማራገቢያ በማድረግ በህዝብ መካከል የግጭቶች መቀስቀሻ፣ የጠባብ ፖለቲካ ግባቸው መዳረሻ ሁነኛ መሳሪያቸው እያደረጉት ይገኛል። ለማናቸውም ድርጅት መመስረት መነሻ ምክንያቶች የችግሮች መፈጠርና የችግሮች መኖር በሚመለከታቸው አካላት ግንዛቤ ማግኘት ነው። ከዚህ አንጻር የሞረሽ ወገን የአማራ ድርጅት ለመመስረት መሰረታዊ ምክንያቱ ባለፉት ያን ጊዜ ስንመሰረት 21 22 ዓመት ነበር። የትግሬ ወያኔ ዘረኛ አገዛዝ በአማራው ነገድ ላይ በታቀደ በተጠናና በተቀነባበረ መንገድ ያደረሰውና እያደረሰ ያለው የዘር ማጽዳትና የዘር ማጥፋት ተግባር ነው። አማራው በነፍጠኝነት፣ በትምክህተኝነት፣ በገዢ መደብና በጨቋኝነት፣ በኢትዮጵያ ብሔረተኝነት አቀንቃኝነት ወይም ጠበቃነት ተፈርጆ ወይም ደግሞ በኢትዮጵያ አንድነት አቀንቃኝነት ተፈርጆ አንድነት ቆሻሻ ይመስል በኢትዮጵያ የተፈጠሩ ስለተባሉ ችግሮች ሁሉ ተጠያቂ በማድረግ በኢትዮጵያ ውስጥ የሚገኙ ነገድና ጎሳዎች አውራና ደበኛ ጠላት ተደርጎ እንዲታይና ሁሉም በእርሱ ላይ የጥፋት እጁን እንዲያነሱበት በመቀስቀስና በማደራጀት ሰፊ ስነ ልቦናዊ፣ አካላዊ ጥቃት እንዲደርሱበት መደረጉ ነው። በኢትዮጵያ ክልሎች ተዘዋውሮ የመስራትና የመኖር መብቱ በኃይል መነጠቁ፣ የሌሎች ነገዶችን ቋንቋ መናገር አትችልም ተብሎ ከአማራው ክልል ውጭ ባለ አካባቢ መንግስታት ተብዬዎች ከስራ መባረሩ፣ አማራውን ከመንግስት ቢሮክራሲ ለማጽዳት 45 ዓመት ወይም እድሜ 20 ዓመት አገልግሎት በሚል የጡረታ ቀመር በማውጣት አማራው የአማራ ክልል ከተሰኘው ጨምሮ ከመንግስት መዋቅር መባረሩ፣ የተቀናበረ የዘር ማጥራት ወንጀል በአሶሳ፣ በበደኖ፣ በአሰቦት፣ በገዳምና በሐረርጌ ልዩ ልዩ ወረዳና ቀበሌዎች፣ አርባ ጉጉ፣ አረካ፣ ወተር፣ በወለጋ፣ በኢሉባቡር፣ በከፋ የተለያዩ ወረዳዎች አማራው በዘር ተነጥሎ በእሳት መቃጠላቸው፣ በጥይት በገፍ መደብደባቸው፣ መሰለባቸው፣ ነፍሰ ጡር እናቶች ሆዳቸው በትል መሰለቡ ማየት የተሳናቸው አዛውንቶች ታርደው መሰለባቸው፣ ከሶማሌ፣ ከአፋር፣ ከሌሎችም አካባቢዎች በግፍ መባረራቸው፣ የአማራው እምነት ባህልና ቋንቋ የሚያጠፋ ድርጊቶች በየጊዜው መፈጸማቸው፣ ለምሳሌ በዋልድባ ገዳም ላይ የደረሰው ድፍረት እንደ ምሳሌ ይጠቀሳል። አማራው ይህንን ሲደርስበት የሞረሽ ወገኔ ራዕይ ይዞ ተነሳ። አማራው በኢትዮጵያ የግዛት ክልል ውስጥ እንደ ሌሎቹ ነገዶችና ጎሳዎች ሁሉ ሕልውናው ተጠብቆ እየደረሰበት ያለው መገደል፣ መሳደድ፣ መዋረድ፣ አንገት መድፋት፣ ከቀየው መፈናቀል፣ ቆሞ በፈለገው ቦታ ባሻው የስራ መስክ የመኖርና ተንቀሳቅሶ መስራት ሁለንተናዊ መብቱ ክብሩ ተከብሮ ተጠብቆ ማየት ነው። ሁለተኛው እይታችን ወይም ራዕያችን የህዝባዊ ዜግነት መርሆች civic nationalism የተሰኙት የወል የዜግነት መገለጫ የሆኑ ዲሞክራሲያዊና ስርዓትና የህግ የበላይነት ሰፍኖ ማየት ነው። ለዚህም አማራው ብቻ ሳይሆን ሁሉም በኩል የሚጠቀምበት ማድረግ ነው። ተልዕኳችን የአንድ ዲሞክራሲ ስርዓት መገለጫ የሆኑ የነባር ኢትዮጵያና ኢትዮጵያዊነት መገለጫ የሆኑ የወል እሴቶች ተቋሞች ተጠብቀውና ዳብረው ሁሉም የኢትዮጵያ ነገድና ጎሳዎች፣ ሃይማኖቶችና አመለካከቶች በእኩልነት የሚታዩበት መቻቻል፣ መከባበርና መደጋገፍ የሰፈነባት ኢትዮጵያን እውን ማድረግ ነው። ሁለተኛ፣ በአክራሪ የጎሳ ፖለቲከኞችና ድርጅቶች አማካኝነት በአማራው ነገድ ላይ የተካሄደውና በመካሄድ ላይ ያለውን የዘር ማጽዳት ዘመቻ ማስቆም ነው። ለአማራው ነገድ ህልውና ወሳኝ በሆኑ ዘርፎች ማለትም በፖለቲካ፣ በኢኮኖሚ፣ በባህል፣ በማህበራዊና በትምህርት፣ በጤና እና መሳሰሉት መስኮች ሁለንተናዊ ድጋፍ ማድረግ እና የኢትዮጵያ ህልውና ምሰሶ ሆኖ የኖረው የአማራው ነገድ ለወደፊቱ የአገሪቱ ህልውና በአስተማማኝ መቀጠል እንዲችል ተቀራራቢና ተመሳሳይ ግቦችና ዓላማዎች ካሏቸው ድርጅቶች፣ ቡድኖችና ግለሰቦች ጋር በመሆን ለጋራ ብሔራዊ እሴቶች ዳብሮ መቀጠል ትኩረት ሰጥቶ መንቀሳቀስ ነው። እንግዲህ ካለን ጊዜ አንጻር ያለን ያላቅም ትንሽ ላጠቃልል።
በአንተን ስጠኛ።
እኛ እንግዲህ ስንመሰረት የዛሬ 4 ዓመት አካባቢ በ civic organization የተመሰረትነው። ትልቁ ዓላማችን really ለአማራው መድረስ ነው። ለአማራው ከጉራ ፈርዳ 78,000 ሰው ሲባረር በሀገር ውስጥ የኃይሉ ሻውል መያድ የተባለ ድርጅት ብቻ ሲናገር አገር ውስጥ ያሉ ማንኛውም የአንድነት ቆመን የሚሉ ድርጅቶች አልጮሁለትም። በውጭ ያሉ ለኢትዮጵያዊ ወይም ህብረ ብሔራዊ ድርጅቶች የሚሉ ነገር አልጮሁለትም። ይህ ምን ማለት ነው? ወያኔ ለ25 ዓመት፣ ለ24 ዓመት።